ጉባኤውን በንግግር የከፈቱት የምክር ቤቱ ዋና አፈ ጉባኤ ወይዘሮ ኢቴነሽ ሙልጌታ ምክር ቤቱ ከመደበኛ ስራው ጎን ለጎን በቋሚ ኮሚቴ አማካኝነት የአስፈጻሚ ተቋማትን የስራ አፈጻጸም በዓመት አራት ጊዜ ክትትልና ድጋፍ ማድረጉን ተናግረዋል። ቋሚ ኮሚቴዎቹ ባደረጉት ድጋፍና ክትትል የህብረተሰቡ የመልማትና የመልካም አስተዳደር ጥያቄዎች መመለሳቸውን የተናገሩት ዋና አፈ ጉባኤዋ በተያዘው በጀት ዓመትም ተግባሩ የበለጠ ተጠናክሮ እንደሚቀጥልም አንስተዋል።
በመንግስት የተጀመሩ ፕሮጀክቶች ያሉባቸውን ደረጃ ተመልክተዋሉ። አፈጻጸም ላይ የነበሩ ችግሮች ምንድን ናቸው? ቀጣይ ላይ ደግሞ መፈታት እንዳለበት በ2017 ላይ እቅድ ተይዞ አስፈጻሚ አካላት ይህንን በእቅድ መፍታት እንዳለበት ጭምር ለአስፈጻሚ አካላት አንደኛ በውይይት፣ ሁለተኛ በሪፖርት በግብረ መልስ ተሰጥቷል።
የዞኑ ዋና አስተዳዳሪ አቶ ማቴዎስ አንዮ የ2016 ዓ.ም የአስፈጻሚ ተቋማትን ሪፖርት ባቀረቡበት ወቅት በዞኑ በአብዛኞቹ ተግባራት አንጻራዊ መሻሻሎች የተመዘገቡበት ዓመት እንደሆነ ተናግረዋል። በዞኑ የሚስተዋለውን የንጹህ መጠጥ ውሃ እጥረት ለመቅረፍ ምንጭ የማጎልበትና ጥልቅ ጉድጓድ የማስቆፈር ስራ በስፋት መሰራቱን የገለጹት አቶ ማቴዎስ የሰንበት ገበያ ከማደራጀት አንስቶ ዘርፈ ብዙ ተግባራት በመሰራታቸው ገበያን ማረጋጋት መቻሉን አንስተዋል። ከ2000 እስከ 2016 ዓ.ም ድረስ በኦዲት ስራ ከተገኘው ከ30 ሚሊዮን በላይ ብር ውስጥ 10 ሚሊዮኑን ማስመለስ መቻሉን የጠቀሱት ዋና አስተዳዳሪው የአፈር ማዳበሪያ የኦዲት ግኝትን መሰረት በማድረግ የሕዝብንና የመንግስትን ሀብት የመዘበሩ አካላትን በሕግ የማስጠየቅ ስራ መጀመሩንም አብራርተዋል። በ2015-16 ምርት ዘመን 124812 ሄክታር ማሳ በማልማት 3 ሚሊዮን 908898 ኩንታል ምርት ማግኘት እንደተቻለ የተናገሩት ዋና አስተዳዳሪው በበጋ መስኖ ስንዴ፣ በሌማት ትሩፋትና በኩታ ገጠም እርሻም አመርቂ ውጤት መመዝገቡን አክለዋል። እንደ ዋና አስተዳዳሪው ገለጻ በበጀት ዓመቱ ከአፈር ማዳበሪያና ምርጥ ዘር አቅርቦት ረገድም በምርት ዘመኑ የተሻለ እንቅስቃሴ ተደርጓል። በጤናና ትምህርት ዘርፍ አንጻራዊ ውጤት ቢመዘገብም ከህብረተሰቡ ፍላጎት አንጻር እዚህ ግባ የሚባል ስራ እንዳልተሰራም አመላክተዋል። በንግዱ ዘርፍ የሚታዩ ችግሮችና ህገወጥነት፣ በትራንስፖርት ዘርፍ የታሪፍ ጭማሪ፣ የንጹህ መጠጥ ውሃና የመንገድ መሰረተ ልማት ፕሮጀክቶች መዘግየት፣ የ social media የሐሰት ትርክትና መሰል ተግባራት በዜጎች ኑሮ ላይ ከፍተኛ ተጽዕኖ እያሳደሩ መሆኑን ያነሱት የምክር ቤቱ አባላት የፍትህ አካላትና አስፈጻሚ መስሪያ ቤቶች በህብረተሰብ ተጠቃሚነት ላይ በማተኮር መስራት እንዳለባቸውም አሳስበዋል።
በመልካም የተሰሩና ውጤት የተገኘባቸውን ጉዳዮች በመልካምነት ማስቀጠል፣ ወደ ላቀ ደረጃ ማድረስ፣ እንደገና ድክመትና ክፍተት ናቸው ተብሎ የተገመገሙ ጉዳዮች ላይ የህዝብ ምክር ቤት አባላትም አስፈጻሚ አካላትም ተከታትሎ መፍታት ይጠበቅባቸዋል።
አስፈጻሚ አካላት ከህዝብ የሚነሱ ጥያቄዎችና የተጠቃሚነት ብሎም ተሳታፊነት ጥያቄዎችም ጭምር ተነስተዋሉ። እነዛን ጥያቄዎችን የ2017 የእቅዱ አካል አድርገው ህብረተሰቡ ውስጥ ገብተው እያንዳንዱን ነገር መንግስት ሁሉን ነገር ላይችል ይችል ይሆናል። ህብረተሰብን የእቅዱ አካል አድርገው አወያይተው ወደ ስራ መግባት ይጠበቅባቸዋል ብዬ አምናለሁ።
በየአካባቢው ተጀምረው ያላለቁ ፕሮጀክቶች፣ ተጀምረው ያልተጠናቀቁ በርካታ ተግባራት እንዳሉ የህዝብ ወኪሎች በስፋት እያነሱ ነው ያሉት። በሪፖርትም የተመላከተው ይሄው ነው። ከምክር ቤቱ ምን ይጠበቃል፣ ከአስፈጻሚ መስሪያ ቤቶች ምን ይጠበቃል የሚለው በውል ተለይቶ መሰራት አለበት።
ከምክር ቤቱ አባላት ለተነሱ ጥያቄዎች ከሚመለከታቸው ባለድርሻ አካላትና ከዞኑ ዋና አስተዳዳሪ ምላሽና ማብራሪያ ተሰጥቷል።
ክልል የሚሰራው ስራ አለ፣ ፌዴራል የሚደግፍ አለ። እኛ ደግሞ በዋናነት የራሳችንን ሀብት በራሳችን ሀብት ሰብስበን ወጪያችንን ወደ መሸፈን መሄድ አለብን የሚል ሰፊ ውይይት የተደረገበት ነው። ከዛ አንጻር ሌላው የሚነሳው የአገልግሎት አሰጣጥ ላይ ነው። በገጠርም በከተማም የመንግስት ሰራተኞች፣ አመራሮች ለህዝቡ ተገቢ አገልግሎት መስጠት አለባቸው። መልካም አስተዳደር ልናሰፍር ከሆነ አገልግሎት አሰጣጣችንን ማረጋገጥ አለብን። ፍጥነት፣ ነጻ አገልግሎት መስጠት አለብን የሚል ተጀመረ። እንደ መንግስትም እንደ ፓርቲም የጀመርናቸው ስራዎች አሉ። ወደ ታች እየወረደ ነው፣ ወደ ህዝቡም እናወርዳለን፣ ወደ መንግስት ሰራተኞችም ይወርዳልና እሱን የጋራ ካረግን በኋላ የአገልግሎት አሰጣጥ ላይ ያሉ ውስንነቶችን ማሻሻል እንዳለብን ተስማምተናል ማለት ነው።
ለሁለት ተከታታይ ቀናት እየመከረ የቆየው ምክር ቤቱ ለ2017 በጀት ዓመት የተመደበውን 8 ቢሊዮን 129 ሚሊዮን 755,398 በጀት በማጽደቅ፣ የዞኑን ከፍተኛ ፍርድ ቤት አፈጻጸምና የቀጣይ በጀት ዓመት እቅድ በማጽደቅና የዞኑን ምክር ቤት ምክትል አፈጉባኤን ጨምሮ የተለያዩ ሹመቶችን በማጽደቅ ተጠናቋል።